ሰላም ጤና ይስጥልን አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት ዛሬ ከማንቸስተር ቤት የታዘበውን ልዩ ዝግጅት ይዞ ቀርበዋል። ማንቸስተር ዩናይትድ ቤት ሰር አሌክስ ፈርጉሰን ከለቀቁ በኋላ ብዙ ያልተሳኩ ዝውውሮችን ፈጽመዋል። እነዚህ ዝውውሮች እነማን እነማን ናቸው? በምንስ ምክንያት እነዚህ ተጫዋቾች ወደ ዩናይትድ ቤት ከተጓዙ በኋላ አልተሳካላቸውም የሚለውን አጠር አጠር አድርገን እንከታተላለን። ከኛ ጋር ታሳልፉ ዘንድ በመጠየቅ ወደ ዝግጅታችን እናልፋለን። መልካም ቆይታ በድጋሚ አድማጮቻችን። የመጀመሪያው አሌክሲስ ሳንቼዝ ነው። አሌክሲስ ሳንቼዝ ማንቸስተር ዩናይትድን በ2018 ከአርሰናል ከተቀላቀለ በኋላ የመጀመሪያው training ላይ ደረሰ አሉ። የመጀመሪያው training ላይ እንደደረሰ ከ training ኡ በኋላ agent ኡ ጋር ይደውልና አሁኑኑ ከዚህ ቤት አውጣኝ አለ አሉ። አሌክሲስ ሳንቼዝ የመጀመሪያ ቀን ነው ከዩናይትድ ጋር ጥሩ ጊዜ እንደማያሳልፍ የተረዳው። ከዛ በኋላ በ2019 20 በመስከረም 4 2020 ከ45 ጨዋታ በኋላ ኢንተር ሚላንን ተቀላቅሏል አሌክሲስ ሳንቼዝ። ቀጣዩ ተጫዋች ዩናይትድ ቤት ያልተሳካለት ተጫዋች አንጀል ዲማሪያ ነው። አንጀል ዲማሪያ ከሪያል ማድሪድ ወደ ማንቸስተር ዩናይትድ በ2014 ከተዘዋወረ በኋላ በማንቸስተር ቤት የጎደለው ተጫዋች ይሄ ነው የሚለን excitement ወይም በጣም ደስ የሚል አቀባበል ነበር የተደረገለት። ከዛ ግን ነገሮች ቀስ በቀስ መቀያየር ጀመሩ። የክለብ ሪከርድ በሆነ የ59.7 ሚሊዮን ፓውንድ ማንቸስተር ዩናይትድን የተቀላቀለው ይህ ተጫዋች በሉዊስ ቫን ሃል ስር በተለያየ ቦታ እየተዘዋወረ ቢጫወትም እንዲሁም ደግሞ በ2015 መኖሪያ ቤቱ በመዘረፉና ቤተሰቦቹም የማንቸስተርን የአየር ሁኔታ መልመድ ስላልቻሉ ሊሳካለት እንዳልቻለ ብዙዎች ይናገራሉ። አንጌል ዲማሪያ ከዩናይትድ ጋር እንግዲህ ያልተሳኩ ጊዜያትን አሳልፎ በመጨረሻ ክለቡን ለቋል። ቀጣዩ ተጫዋች ደግሞ ሞርጋን ሽናይደርሊን ይባላል። ይህ ተጫዋች ሉዊስ ቫን ሃል ለሚገነቡት አዲስ የመሃል ሜዳ ልዩና ባለተሰጥኦ ተጫዋች ነው ተብሎ ከሳውዝሃምፕተን በ2015 ማንቸስተር ዩናይትድን ሲቀላቀል ብዙ ሰዎች ተስፋ አድርገውበት ነበረ። በተለይ ከአንጌል ዲማሪያ ጋር የሚፈጥረውን ጥምረት ለማየት ብዙ ሰው ጓግቶ የነበረ ቢሆንም በስተመጨረሻ ግን እሱም እንደ አንጌል ዲማሪያ ሳይሳካለት ማንቸስተር ዩናይትድን የለቀቀ ተጫዋች ሆኗል። ሌላው በዩናይትድ ያልተሳካለት ተጫዋች ደግሞ ባስቲያን ሽዋንስታይገር ይባላል። ይህ ጀርመናዊ ማንቸስተር ዩናይትድን በ2015 የተቀላቀለ ሲሆን በዛ ሰዓት ለቫን ሃል ለሚገነቡት አዲስ የመሃል ሜዳ ተስፋ ተጥሎበት experience ኡን፣ ልምዱን፣ የዓለም ዋንጫና የባየር ሙኒክ ላይ የቀሰመውን ልምድ ይዞ ወደ ዩናይትድ ይመጣል ተብሎ ሲጠበቅ በ2016 ጆዜ ሞሪኒዮ ወደ ዩናይትድ መጡ። ጆዜ ሞሪኒዮ ልክ ዩናይትድ ሲመጡ እሱ ሰሞኑን በሰጠው interview ቀጥታ ወደ እኔ መጥተው አለ፣ ወደ ወጣቶች ክፍል ሄደህ ከወጣቶች ጋር እንድትለማመድ የሚል ቀጭን ትዕዛዝ ተሰጠኝ አለ። ከዛ በኋላ ባስቲያን ሽዋንስታይገር ከዋናው team ጋር መስራት አልቻለም። ከዛም በኋላ እንግዲህ የዩናይትድ ቆይታው ብዙም አመርቂ ሳይሆን በዛው ተለያይቷል። ሌላው ደግሞ ዩናይትድ ቤት ያልተሳካለት ተጫዋች ሜምፊስ ዴፓይ ነው። ሜምፊስ ዴፓይ በ2015 ዩናይትድን ሲቀላቀል ወጣትና ባለብዙ ተሰጥኦ እንዲሁም ተከላካዮችን ትንፋሽ በሚያስቆርጠው ፍጥነቱ እያለፈ የሚያስጨንቅ ተጫዋች ነበረ። ማንቸስተር ዩናይትድን እንደተቀላቀለ ብዙ ሰዎች ተስፋ አድርገውበት የነበረ ቢሆንም ሜምፊስ ግን ፕሪሚየር ሊጉን መላመድ አቅቶት የሉዊስ ቫን ሃልንም ያሰለጣጠን ሁኔታ ሳይስማማው ስለቀረ ከዛ በኋላ ከዩናይትድ ጋር ሊለያይ ችሏል። ሌላው ተጫዋች ደግሞ በፈረንሳይ ቆይታው የምናውቀው ራዳሜል ፋልካኦ ነው። ራዳሜል ፋልካኦ ማንቸስተር ዩናይትድን በ2014 ሲቀላቀል ማንቸስተር ዩናይትድ በድጋሚ የፕሪሚየር ሊጉን ዋንጫ እንደሚያነሳ ብዙዎቻችን ተማምነን ነበረ። ይህ ተጫዋች ከሞናኮ በውሰት ማንቸስተር ዩናይትድን የተቀላቀለ ሲሆን በሰዓቱ የለቀቀውን ሮቢን ቫን ፐርሲን በመተካት ነበረ ወደ ዩናይትድ የመጣው። ይህ ብዙ የተወራለትና የተጠበቀለት አጥቂ ግን እንደተጠበቀለት ለማንቸስተር ዩናይትድ አገልግሎት ሊሰጥ አልቻለም። በተለይም ደግሞ በዛን ሰዓት ደርሶበት ከነበረው የጉልበት ጉዳት ቢያገግምም የድሮ ችሎታውን ግን መልሶ ማግኘት ያልቻለ ሲሆን ከዛም በተጨማሪ ደግሞ የሉዊስ ቫንሃል የአሰለጣጠን ዘይቤ ለዚህ ተጫዋች ሊስማማ እንዳልቻለ በብዙዎች ዘንድ የሚሰጥ አስተያየት ነው። ሌላው የተከላካይ መስመር ማርኮስ ሮሆ ማንቸስተር ዩናይትድን በ2014 ከተቀላቀለ በኋላ ብዙ ሰዎች የማንቸስተርን የተከላካይ መስመር ያጠናክራል ብለው አስበው የነበረ ቢሆንም ይህ ተጫዋች ግን በተደጋጋሚ ከደረሰበት ጉዳትና ካሳየው ወጥነት ከጎደለው አቋም የተነሳ በማንቸስተር ዩናይትድ በተለይ ደግሞ አንዳንዴ ብልጭ ከሚለው ከፊል ጆንስ ጋር ከፈጠረው ጥምረት ውጪ በቋሚነት ዩናይትድ ቤት ሊቀጥል አልቻለም። ይህም ተጫዋች ያለ ስኬት ማንቸስተር ዩናይትድን ከለቀቁ ተጫዋቾች መካከል ሆነዋል። አድማጮቻችን፣ ይህ ሮድ ስፖርት ነው። ሮድ ስፖርት በዛሬው ዝግጅታችን ማንቸስተር ዩናይትድ ቤት ከሰር አሌክስ ፈርጉሰን መልቀቅ በኋላ ያልተሳካላቸውን ተጫዋቾች እያየን ሲሆን አድማጮቻችን ይህንን ቻናል like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። በ2016 ማንቸስተር ዩናይትድ ከቦሩሲያ ዶርትመንድ ቤት በ30 ሚሊዮን ፓውንድ የመሃል ሜዳውን ፈርጥ ሄንሪክ ሚኪታሪያንን ለጆዜ ሞሪኒዮ ቡድን አያስፈርመዋል። ሄንሪክ ሚኪታሪያን ግን ዩናይትድ ኦልትራፎርድ ከደረሰ በኋላ የተጠበቀውን አገልግሎት መስጠትና የጆዜ ሞሪኒዮ ቡድን የሚጎለውን የኳስ ፈጣሪነት እጥረት ሊሞላ ባለመቻሉ በመጨረሻም በአሌክሲስ ሳንቼዝ ልዋጭ ወደ አርሰናል የተጓዘ እና እንዲሁም በዩናይትድ ሳይሳካለት የለቀቀ ተጫዋች ሆነዋል። ሌላው ዩናይትድ ቤት ያልተሳካለት ተጫዋች ደግሞ ማቴዎ ዳርሚያን ይባላል። ማቴዎ ዳርሚያን በ2015 ወደ ማንቸስተር ዩናይትድ ሲመጣ ብዙዎች ተስፋ አድርገውበት ነበር። ይህ ተጫዋች ከቶሪኖ ነው ወደ ዩናይትድ በ2015 የመጣው። በተለያየ ቦታ መጫወት የሚችል፣ በሉዊስ ቫንሃል የማንቸስተር ዩናይትድን ተከላካይ ያጠናክራል፣ እንዲሁም በተለያየ ቦታ ስለሚጫወት ለብዙ ተጫዋቾች backup ይሆናል ብለው አስበው ቢያመጡትም እንደ ሌሎቹ ከዚህ በፊት እንደጠቀስናቸው ተጫዋቾች ግን መጨረሻው ኦልትራፎርድን ያለ ስኬት ማጠናቀቅ ሆነዋል። ሌላው ደግሞ ማሪዮ ፌላኒ ነው። ማሪዮ ፌላኒ በቀድሞ አለቃው ዴቪድ ሞየስ በ2013 ወደ ማንቸስተር ሲመጣ ማንቸስተር ቤት ከ box to box ብዙ የመሃሉን ክፍል ያግዛል ተብሎ የተጠበቀ ቢሆንም ባሳየው ደካማ አቋምና አንዳንዴ ብቻ ብልጭ በሚለው አቋሙ እንዲሁም በቀጥሎ በተተኩት በሉዊስ ቫንሃል ብዙም እምነት ስላልተጣለበት ከዛ በኋላ ያለ ስኬት የማንቸስተር የኦልትራፎርድን በር ካዩ ተጫዋቾች መካከል አንዱ ነው። በ2016 ማንቸስተር ዩናይትድ አንድ ተከላካይ ከቪላሪያል ያስፈርማል።
ይህ ተጫዋች ኤሪክ ቤይሊ ይባላል። በ30 ሚሊዮን ፓውንድ በ2016 ማንቸስተር ዩናይትድ ሲቀላቀል በፍጥነቱ፣ በሚሰራው ገራሚ tackle ና aggressive በሆነ የጨዋታ style ኡ የማንቸስተር ዩናይትድን ያልተረጋጋ የተከላካይ መስመር ያጠናክረዋል ተብሎ ወደ ማንቸስተር ዩናይትድ ይመጣል። ይህ ተጫዋች እንደ ሌሎቹ ከዚህ በፊት እንደጠቀስናቸው ተጫዋቾች ሳይሳካለት የታሰበለት ተስፋ ሁሉ ሳይሆን በመጨረሻ ኦልትራፎርድን ከለቀቁ ከተጫዋቾች መካከል ስሙ ተጠቅሷል። ጆዜ ሞሪኒዮ በ2017 የዩናይትድን የተከላካይ መስመር ለማጠናከር ጠንካራ የመከላከል ጸባይ ያለው የአማካይ ክፍል ተጫዋች ማምጣትን አሰቡ። ጆዜ ሞሪኒዮ በተደጋጋሚ ወደሚሄዱባቸው ክለቦች የቀድሞ ተጫዋቾቻቸውን ይዘው እንደሚሄዱ የተለመደ ጉዳይ ቢሆንም ይሄኛው ግን ኔማንያ ማቲች ይባላል። ኔማንያ ማቲች በቼልሲ የዓለም ምርጥ ተከላካይ አማካይ መሆኑን ስላሳየ ወደ ማንቸስተር ሲመጣ ያንን ብቃቱን ይደግመዋል ተብሎ ታስቦ ነበረ። ግን በመጨረሻ ማቲች በማንቸስተር ዩናይትድ ሊሳካለት ሳይችል በመቅረቱ ዩናይትድን ሊለቅ ችሏል። ሌላው ሮሜሎ ሉካኩ ነው። ሮሜሎ ሉካኩ ማንቸስተር ዩናይትድን በ2017 ሲቀላቀል በሰዓቱ የተከፈለበት ዋጋ የሪከርድ የተባለ 75 ሚሊዮን ፓውንድ ሲሆን ብዙ ሰዎች ከሱ ብዙ ነገር ጠብቀው ነበረ። በሰዓቱ ሮሜሎ ሉካኩ በኤቨርተን ባሳየው ግሩም አቋም ማንቸስተር ዩናይትድ የጎደለው የፊት መስመር እሱ ነው ብለው እስከ ማመን ደርሰው የነበረ ሲሆን ማንቸስተር ዩናይትድን ለብዙ ክብሮች ያበቀዋል ብሎ የታሰበው ሮሜሎ ሉካኩ ሳይሳካለት በኤቨርተን ያሳየውን ግሩም ብቃት በማንቸስተር መድገም ሳይችል ከዩናይትድ ጋር ተለያይተዋል። ሌላው ተጫዋች ደግሞ ቪክተር ሊንድሎፍ ነው። ቪክተር ሊንድሎፍ በማንቸስተር ቤት ሙሉ በሙሉ ያልተሳካ ጊዜን አሳልፏል ብሎ መናገር ባይቻልም በተለይ ደግሞ በ2017 the special one ጆዜ ሞሪኒዮ ይህንን ተጫዋች ወደ ዩናይትድ ሲያመጡት ከፊል ጆንስ ጋር የሚገርም ጥምረት ፈጥሮ ነበረ። ይህንን ጥምረት ማስቀጠልና ሊንድሎፍም ቀጣይነት ያለው ብቃት ማሳየት ስላልቻለ በዚህ ምክንያት በማንቸስተር ዩናይትድ ቤት የተሳካ ጊዜ አሳልፏል ለማለት አይቻልም። ሉዊስ ቫን ሃል ካመጧቸው ተጫዋቾች መካከል በ2014 ዴይሊ ብሊንድን ከአያክስ ያስፈርሙታል። ዴይሊ ብሊንድ ወደ ማንቸስተር ሲመጣ የአማካይ መስመሩንና እንዲሁም በተለያየ ቦታ መጫወት ስለሚችል የተከላካይ መስመርን ችግርም በየቦታው ስክት በማለት ይቀርፋል ተብሎ ታምኖበት ነበረ። ዴይሊ ብሊንድ ግን ከዛ በኋላ እንደታሰበው ሳይሆን የታመነበትን ግልጋሎት ሳይሰጥ ወደ አያክስ ተመልሷል። በ2015 የፈረንሳይ ብርቅዬ ተጫዋች በመባል ሪከርድ በሆነ በሰዓቱ ውድ በሆነ ዋጋ የ19 ዓመቱ አንቶኒ ማርሻል ወደ ማንቸስተር ዩናይትድ ይመጣል። ማንቸስተር ዩናይትድን ከተቀላቀለ በኋላ ብዙ የተነገረለትና ብዙ ነገር ማንቸስተር ቤት ይሰራል ተብሎ እየታመነበት ይህ ወጣት ከእነ ኤሪክ ካንቶና እና ከነ ክርስቲያኖ ሮናልዶ እኩል ታሪክ ይሰራል ተብሎ ቢታመንበትም በመጨረሻ ግን በጉዳትና ቀጣይነት ባለው performance ባለማሳየት በመጨረሻ በዚህ ዓመት በነፃ ማንቸስተር ዩናይትድን የለቀቀ ተጫዋች ሆነዋል። በ2016 ማንቸስተር ዩናይትድ በዓለም ሪከርድ በሆነ ዋጋ የአማካይ ተጫዋች ያስፈርማል። ይህ የአማካይ ተጫዋች የቀድሞ የማንቸስተር ወጣት ተጫዋች የነበረና በነፃ ጁቬንቱስን ተቀላቅሎ ከዛ በኋላ ሪከርድ በሆነ ዋጋ ማንቸስተር እንደገና ያስፈረመው ፖል ፖግባ ነው። ፖል ፖግባ በብዙ ተስፋ ወደ ማንቸስተር ሲመጣ ጁቬንቱስ ላይ ያሳየውን ብቃት ተስፋ አድርገው ነበረ። ፖል ፖግባ ግን በሁለተኛ የማንቸስተር ዩናይትድ ቆይታው ይሄ ነው የሚባል ብቃት ሳያሳይ፣ ለማንቸስተር ብዙም ጥቅም ሳይሰጥ መጨረሻው እንደ ሌሎቹ ተጫዋቾች ማንቸስተር ዩናይትድን መልቀቅ ሆነዋል። ሌላው ማንቸስተር ዩናይትድ ቤት ያልተሳካላቸው ተጫዋቾች መካከል ስም ዝርዝሩ የተካተተው ሉክ ሻው ነው። ሉክ ሻው ወደ ማንቸስተር በ2014 ሲመጣ ብዙ ተስፋ ተጥሎበት የግራ ተከላካይ መስመሩን በደንብ ይሸፍናል ተብሎ የታመነበት ተጫዋች ነበረ። በሚያጋጥመው ተደጋጋሚ ጉዳት ግን በቋሚነትና በጤነኝነት ማንቸስተርን ማገልገል አልቻለም። አድማጮቻችን፣ የሉክ ሻው ሙሉ በሙሉ ማንቸስተር ዩናይትድ ላይ አልተሳካለትም ማለት ቢከብድም ዘንድሮ even ለእንግሊዝ ብሔራዊ ቡድን ከነ ጉዳቱ የተመረጠ ተጫዋች ነው። ሌላው ማንቸስተር ዩናይትድ ቤት ብዙም ሳይሳካላቸው ከለቀቁ ተጫዋቾች መካከል አንዱ የሆነው አንድሬስ ሄሬራ ነው። አንድሬስ ሄሬራ በማንቸስተር ዩናይትድ ቤት በደጋፊዎች የሚወደድ፣ ለ team ኡ ባለው passion ወይም በጣም ታጋይነት የሚደነቅ ተጫዋች ሲሆን ማንቸስተር ዩናይትድ ለምን እንደለቀቀው እንኳን ግልጽ ያልሆነ ተጫዋች ነው። ሌላው ደግሞ በ2015 ማንቸስተር ዩናይትድ ያስፈረመው የግብ ጠባቂ ነው። የግብ ጠባቂው ሰርጂዮ ሮሜሮ ይባላል። ይህን ተጫዋች ማንቸስተር ዩናይትድ ሲያመጣው ለዴቪድ ደሂያ ጥሩ ተጠባባቂ በረኛ አልፎም ዴቪድ ደሂያን እስከ መተካት ይደርሳል ተብሎ ነበር። በመጨረሻ ግን ከማንቸስተር ዩናይትድ ሳይሳካለት ማንቸስተር ዩናይትድን ከተሰናበቱ ተጫዋቾች መካከል ተቀላቅሏል። ሌላው ማንቸስተር ዩናይትድ በ2014 ያስፈረመው ተጫዋች ሁዋን ማታ ነው። ሁዋን ማታ ማንቸስተር ዩናይትድን ከመቀላቀሉ በፊት የአመቱ የፕሪሚየር ሊጉ ምርጥ ተጫዋች ተብሎ የተመረጠ ሲሆን በቸልሲ የሚገርም ብቃትን ነበር ያሳየው። እይታው፣ ተከላካዮችን የሚያልፍበትና የሚከፋፈትበት መንገድ ወደ ማንቸስተር ዩናይትድ ሲመጣ ብዙ ተስፋ ተጥሎበት ነበረ። ወደ ማንቸስተር ዩናይትድ ከመጣ በኋላ ግን ብዙም ተስፋ እንደተጣለበት ሳይሆን በስተመጨረሻ ዩናይትድን ከለቀቁ ተጫዋቾች መካከል ስሙ ተጠቅሷል። መጨረሻም በማንቸስተር ዩናይትድ ቤት ካልተሳካላቸው ተጫዋቾች መካከል አንዱ የሆነው ዝላታን ኢብራሂሞቪች ነው። ዝላታን ኢብራሂሞቪች በአንድ አጋጣሚ ስለ ጆዜ ሞሪኒዮ ተጠይቆ ሲናገር ለጆዜ ሞሪኒዮ የማልሆንለት ነገር የለም ብለዋል። በ2016 ወደ ዩናይትድ ሲመጣ ከጆዜ ሞሪኒዮ ጋር ለመስራት ነበረ። በሰዓቱ አንዳንድ ብልጭ ብልጭ የሚሉ ብቃቶችን ከማሳየት ባለፈ በጉዳትና በብዙም የተጠበቀውን ያህል ባለማሳየት ማንቸስተር ዩናይትድን ከለቀቁ ተጫዋቾች መካከል አንዱ ሆኗል ዝላታን ኢብራሂሞቪች። አድማጮቻችን፣ እንግዲህ እነዚህ ሰር አሌክስ ፈርጉሰን ማንቸስተር ዩናይትድን ከለቀቁ በኋላ ብዙም ያልተሳካላቸው ተጫዋቾች ናቸው። አሁንስ አሁን ባለው team ውስጥ ማን ይሳካለታል፣ ማንስ አይሳካለትም ብላችሁ ታምናላችሁ? አድማጮቻችን፣ አስተያየታችሁን እንጠብቃለን። ይህ ሮድ ስፖርት ነው። ሮድ ስፖርትን like፣ subscribe፣ share ታደርጉ ዘንድ እንጠይቃለን። መልካም ጊዜ።